መቼ ዕለት ሳስተምር የእናቴን ስም ጠርቼ ነበርና እሷን ይዘው ነውና።
ኧረ እባክህ በጣም mood መያዝ።
እሺ ዳግሻዬ።
ስማ፣ በአንድ እግሬ ነው የምዘለው። ሌሊት ሌሊት በአንድ እግሬ ቆማለሁ።
Brother በቃ አይዞህ brother።
እንደ አቡነ ተክለ ሃይማኖት ማለት ነው። እንደ አቡነ ተክለ ሃይማኖት ማለት ነው።
ሌሊት ሌሊት ማለት ነው እ?
እንደ አቡነ ተክለ ሃይማኖት ማለት ነው። በአንድ እግር የምቆመው።
በአንድ እግሬ እኔ 40 ደቂቃ ቆማለሁ።
እኮ እንደ አቡነ ተክለ ሃይማኖት አይደለ?
ይኸውልህ እሱ ይኸውልህ አንተን ከሞት ያዳነው እሱ ነው ከኢየሱስ ቀጥሎ።
ክንፍ አላበቀልክም ታዲያ እስካሁን ድረስ?
ወይ በእናትህ አንተ ከእኔ ጋር ታወራለህ። አንተ ከእኔ ጋር እኮ ማንም እዚህ ጋር አንድ ሰው እኔ ጋር
ቴሲዬ ግድ የለም። አሁን አንተ ይችን ቃል ነገ ስለማደግማት ጠዋት እንገናኝ አይመስልህም? ጠዋት ጠዋት።
ወይኔ ወይኔ እኔ ይኸውልህ
አይደል ዳግሽ? ቴቴ አዎ፣ ጠዋት ይሻላል brother።
እኔ እግዚአብሔር እኔ እግዚአብሔር ልንገርህ ኢየሱስ ኢየሱስ ሕይወትም መንገድም እንደሆነ ልንገርህ።
ጠዋት ጠዋት ይሻላል። ጠዋት ጠዋት ይሻላል brother። ጠዋት ይሻላል። አዎ ቴሲ አሁን ጠዋት አሁን አንተ brother ብቻህን አይደለም፣ ብቻህን አይደለም፣ ብቻህን አይደለም።
ይቻላል።
እሺ አሁን እኔ ልመልስና ልውጣ ስለደከመኝ።
ዳኒ።
እሺ ዳጊ።
አሁን አጎበር ለብሷል። ጠዋት አንጎበር ላይ ብናወራው ይሻላል።
ጠዋት ይሻላል።
አሁን አጎበር ለብሶ የተኛው።
ጠዋት ነው የሚሻለው። እሺ ዮኒዬ፣ እሺ።
አዎ ተመልሻለሁ።
እሺ።
እሺ ማስረጃ ነው ያልከኝ።
አዎ።
አንደኛ ነገስት 6:29 ላይ።
እሺ አንደኛ ነገስት 6:29 ላይ ለምን ነበር አሁን ደግሞ ያመጣው ማስረጃ?
ቤተ መቅደስ ውስጥ ስዕላት የለም በሚለው።
ጥያቄያችን እሱ ነበር።
አዎ በቤተ መቅደሱ አያስተምርም አልከኝ።
ወዳጄ።
ከዛ በኋላ እሱን አሳየው፣ በመቅደስ እንደሚያስተምር አሳየው።
ቆይ ቆይ ቆይ
ከዛ የታለ ስዕሉ አልከኝ። ይኸው ላሳይ ነው አሁን።
ቆይ ወዳጄ አንዴ brother miss እንዳታደርገው።
No miss አይደለም። አሁን ምን ጥያቄውን እየረሳው ነው ወይስ
ወዳጄ። እሺ ችግር የለም። እሺ ያው ወጥተህ ስትመጣ ጥያቄ እየረሳ ስለምትመጣ ነው ችግር እሱ ነው።
ዙሪያ ጥምጥም እየሄድክ ነው? አይደለም አንተ ነህ እንጂ ዙሪያ ጥምጥም ለምን ሲነገራችሁ አሰሙም።
አይ እኔ ዙሪያ ጥምጥም አይደለም። በስዕል ፊት ወድቃችሁ ጸልዩ፣ በስዕል ፊት ሰግዳችሁ ወድቃችሁ ስገዱ ያለበትን ቦታ አሳየኝ ነው ያልኩህ። ላሳይ ያልከው አንተ ነህ።
አሁን ደግሞ ጥያቄውን አሻሻልከው።
ምንም አላሻሻልኩትም brother።
No አይደለም፣ በቤተ መቅደስ አያስተምርም አልከኝ፣ አሳየው። መቅደስ ላይ ዘውትር እንደሚያስተምር።
እሺ ቤተ መቅደስ እሺ ቤተ መቅደስ ስንት ክፍል ነው ያለው ታውቃለህ? አሁን ማለት ስለ መቅደሱ የምታወራ ከሆነ አጠቃላይ መቅደሱ እንዴት አይነት structure እንዳለው ታውቃለህ?
አዎ። አዎ እንደኛ አይነት ቤተክርስቲያን።
እሺ እንዴት አይነት ነው?
ሶስት ክፍል አለው።
ስንት ክፍል አለው?
ሶስት።
እሺ so አሁን ይሄን ጥቅስ አሁን የምትለውን ሀሳብ ጥቀስና አሳየኝ። አሁን እሺ ቀጥል። ምን ላውጣል?
ነገርኩህ። 6:29።
ምን ላውጣል?
አንደኛ ነገሥት 6:29 እንደዚህ ነው የምትረሳው።
እሺ አንደኛ ነገስት 6:29።
አሁን ነግሬህ አሁን ትረሳለህ።
ችግር የለም። እሺ አንደኛ ነገስት 6:29። ይኸው።
ምን ይላል?
እሺ በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤልን ሰራ። የኪሩቤልም አንደኛው ክንፍ 5 ክንድ፣ የኪሩቤልም ሁለተኛው ክንፍ 5 ክንድ ነበረ። ከአንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበረ። ሁለተኛውም ኪሩብ 10 ክንድ ነበረ። ሁለቱም ኪሩቤል አንድ ልክና አንድ መልክ ነበረው። የአንዱ ኪሩብ ቁመት 10 ክንድ ነበረ። የሁለተኛውም ኪሩብ እንዲሁ ነበረ። ኪሩቡንም በውስጠኛው ቤት አኖራቸው። የኪሩቤልንም ክንፎቻቸው ተዘርግተው ነበረ። የአንዱም ኪሩብ ክንፍ በአንደኛው ግንብ ይነካ ነበረ። የሁለተኛውም ኪሩብ ክንፍ በሁለተኛውም ግንብ ይነካ ነበረ።
የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበረ። ኪሩቤሉንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጪ የኪሩቤልና የዘንባባ ዛፍ የፈነዳ አበባም ምስል ቀረጸ።
በቃ።
የቤቱንም ወለል በውስጥና በውጪ በወርቅ ለበጠ።
በቃ።
ለቅድስተ ቅዱሳኑም መግቢያ ከወይራ እንጨት ደጆች ሰራ። መድረኩና መቃኖቹን ደፉንም አምስት ማዕዘን አደረገ። ሁለቱንም ደጆች ከወይራ እንጨት ሰራ። የኪሩቤልና የዘንባባ ዛፍ የፈነዳ አበባም ምስል ቀረጸባቸው፣ በወርቅም ለበጣቸው። ኪሩቤልና የዘንባባ ዛፍ በወርቅም ለበጣቸው። ቀጥል።
በቃ ብያለሁ እኮ ቅድም፣ አልሰማኝም።
አልሰማሁም brother።
አዎ። ስለዚህ አሁን ምን ይላል? በታቦተ ጽዮን ላይ የኪሩቤል ቅርጽ ወይም ምስል ነበረ ማለት ነው አይደለ?
አዎ፣ ምንም አያገናኘውም እኮ brother።
ለዛ ምስል ይሰገድ ነበረ ማለት ነው። በታቦተ ጽዮን ላይ ምስሉ
አይሰገድም። አሳይ አላየ ለዛ ምስል ይሰገድ ነበር የሚል ትምህርት የለም።
አሁን ለምሳሌ እሺ፣ አሁን በታቦተ ጽዮን ላይ አይሰገድም ነበር ልትለኝ ነው?
Brother አንጣ ከተሰገደ ለስዕሉ ከተሰገደ አሳየ።
ነው አይደለም። ለታቦተ ጽዮን ተሰግዷል አልተሰገደም?
ወዳጄ።
አጭር አማርኛ ነው።
አሁን ርዕስ አትቀይር። አሁን ስለተቀረጸ ምስል ነው እያወራን ያለው።
አጭር አማርኛ እኮ ነው።
ለስዕል እኔን አትጠይቀኝ ወዳጄ።
No፣ ለምን ዙሪያ ጥምጥም ትሄዳለህ?
የአንተን ትምህርት እኔን አትጠይቀኝ። እኔ የኔን ትምህርት ነው የማውቀው ወዳጄ። የትኛው ሐዋርያ ነው በስዕል ፊት ወድቃችሁ ስገዱ ያሉት?
እኮ በቃ No።
ኢየሱስ ክርስቶስ ምኑ ጋ ነው በስዕል ፊት ወድቃችሁ ስገዱ፣ ለስዕል ጸልዩ ያለው የቱ ጋ ነው?
ለስዕል እኮ አይደለም የምንጸልየው። አሁን እኮ
በስዕል ፊት ችግር የለም። ለስዕል ባትጸልይም ችግር የለም። በስዕል ፊት ውደቁና ስገዱ ያለው የቱ ጋ ነው? አንተ አሳየኝ።
እኮ ነገርኩህ እኮ፣ እያሳየው እኮ ነው።
አላሳየኝ።
በኪ ስንቴ ነው ማሳየህ? አሁን ምን ያነበብከው ነገር ዝም ብሎ ተራ ወሬ ነው?
ምንም አንዴም አንዴም አላሳየኝም።
ተራ ወሬ ነው።
አንዴም አላሳየኝም። ስለ አሁን ያነበብነው ክፍል ላይ አንድም ቦታ ላይ በስዕል ፊት ወድቃችሁ ስገዱ የሚል ትምህርት የለውም፣ የለውም brother። አዎ የሚሻልህ እሱ ነው። ያለህ አማራጭ መሮጥ ነው ወዳጅ፣ ሌላ አማራጭ የለም። That's the best option, brother። ትምህርት ሁሉ መጽሐፍ ቅዱስ የማያውቀው መሆኑን መመስከር I appreciate you, brother። ከአንተ የምወድልህ ትግል ውስጥ አልገባም። መጽሐፍ ቅዱስ ውስጥ የሌለውን ትምህርት የለም እያልክ አምነሃል። እግዚአብሔር ረድቶሃል brother። የእግዚአብሔር ቃልን መሰረት አድርጋ ከማታስተምር ቤተክርስቲያን ራስህን ጠብቅ። ያለኝ ወንድማዊ ምክር ለአንተ ይሄ ነው። የለም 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 ያልካቸው እነኛ ሁሉ ትምህርቶች እንደ እግዚአብሔር ቃል አይደሉምና ከእግዚአብሔር ቃል ትምህርት ከሌለበት ቤተክርስቲያን ራስህን ጠብቅ። I appreciate you, brother። Appreciate ማድረግ እሱ ነው። የለም ያልካቸው እነኛ ሁሉ ትምህርቶች መጽሐፍ ቅዱሳዊ አይደለም። ስለዚህ ከእግዚአብሔር ቃል ከሌለባቸው ቤተክርስቲያን ራስህን ቆጥብ። ይህንን ነው የምንልህ። እሺ፣ apostolic succession። ሰላም፣
ሰላም ነው። አቤት።
እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ምን ማለት ነው apostolic succession?
Apostolic succession አይደለም፣ service።
Okay, service ነው። Okay፣ ምን ማለት ነው apostolic service?
አዎ።
አላየሁትም። Succession ብዬ ነው ያነበብኩት ያሰብኩት።
ሐዋርያዊ አገልግሎት።
ሐዋርያ አገልግሎት። Alright። ከየት ቤተ እምነት ነህ?
ኦርቶዶክስ።
ከኦርቶዶክስ። So አሁን ሐዋርያት ያስተማሩትን ትምህርት ነው ኦርቶዶክስ የምታስተምረው?
አዎ።
የእውነት? እርግጠኛ ወንድም አለ?
አዎ ይሰማል።
አዎ፣ እርግጠኛ ነህ?
አዎ።
Okay። So ቅድም ለወንድም የጠየቅኩን ጥያቄ ነው አንተን የምጠይቅሽ። እሺ፣ እስኪ ከእሱን ጀምር። የትኛው ሐዋርያ ነው በጺም በፀጉር በጥፍር አንገት ላይ በሚደረግ ነገር የኃጢአት ይቅርታ ይገኛል ብሎ ያስተማረው?
ማለት?
አንገት ላይ በሚታሰር ጥፍር፣ ፀጉር የትኛው ሐዋርያ ነው የኃጢአት ይቅርታ ይገኛል ብሎ
ምን ላይ ተንተርሰህ እንትን አሁን በምን አላማ ላይ ነው የምትጠይቀው? እሱን ግልጽ አድርግ።
በቤተ ክርስቲያን መጽሐፍ ላይ።
እሺ፣ በየትኛው መጽሐፍ ላይ?
በገድለ ዘርዓ ብሩክ ላይ።
እሱ ገድል እኮ ለእኛ እንትን አይደለም እኮ፣ አስተምሮ አይደለም። ገድል እኮ
አይደለም፣ እኛ አናምንበትም ያለችበትን ቤተክርስቲያን ማስረጃ ስጠኝ።
ስርዓት።
አምጣ ማስረጃ። ቤተክርስቲያን አናምንበትም፣ ገድል እኛ የምናምንበት ጉዳይ አይደለም ያለችበትን ማስረጃ ስጠኝ።
ገድል አናምንም ሳይሆን ገድል
በቃ ካመንክበት እኔ ስለ እምነት ነው እየጠየቅኩ ያለሁት። ብቻ ዋናው ማመን ነው። እኔ አሁን እየጠየቅኩ ያለሁት ማመን ነው፣ ስለምታምንበት ነው። ይሄ እምነት መጽሐፍ ቅዱሳዊ መሆኑን አሳየ።
ገድል እኮ ለእኛ እምነት አስተምሮ አይደለም። ይገባል?
እኮ አምንበታለሁ አልከኝ እኮ ወዳጄ። ታምንበታለህ?
እሺ አስተምሮ አልክ፣ የምታምንበት አስተምሮ አልክ። ልክ አይደለም።
ሳታምንበት ነው የምታስተምረው? የማይታመን ማለት እያመንክበት ግን አታስተምረው ምን ማለት ነው?
ገድል እኮ ገድል ሰው ይሰማላ?
ከራሳችሁ ጋር አትጋጩ። አዎ በደንብ ነው የምትሰማው። ታምንበታለህ ወይስ አታምንበትም?
ገድል እኮ አስተምሮ አይደለም።
ታምንበታለህ ወይስ አታምንበትም? Brother?
ገድል ስርዓት መጽሐፍ ነው። እንደዚህ ቢሆን
ችግር የለም እኮ ታምንበታለህ ወይስ አታምንበትም ነው ጥያቄው ወንድም አለ።
ይሰማላ?
ሰማው እኮ ወዳጄ። Brother ታምንበታለህ ወይስ አታምንበትም? ሐዋርያው።
ገድል መጽሐፍ ነው። ጎበዝ ከሆንክ ይሰማላ?
ወዳጄ እየጠየቅኩ እኮ ነው።
ኦርቶዶክስ ለምን ሆንክ የሚለውን doctrine
ጎበዝ ስለሆንኩኝ እየጠየቅኩ ነው ያለሁት። ታምንበታለህ ወይስ አታምንበትም ወዳጄ?
አስተምሮ ብዬ አላምንም። ይሰማላ?
Okay፣ ምን ብለህ ነው ታዲያ የምታምነው?
ስርዓት መጽሐፍ ሊሻሽልም የሚችል ስርዓት መጽሐፍ ነው።
እስቲ ቤተ ክርስቲያን ሊሻሻል ስለሚችል አትመኑባቸው ያለችበትን ማስረጃ ስጠኝ።
ዶግማ ለኛ አይደለም። ማለት?
ሊሻሻል ስለሚችሉ አሁን አትመኑባቸው ካለች ቤተክርስቲያን ማስረጃ ስጠኝ።
አይ ማለት አሁን ቤተክርስቲያን ላይ doctrine አለ፣ መሰረታዊ ክርስቲያን አስተምሮ የሚባሉት አሉ።
ኦርቶዶክስ doctrine የላትም brother።
ደግሞ
ይሄ ነው doctrine ብላ ያለችበት ሀሳብ ካለ አሳየኝ፣ ማስረጃ ስጠኝ። አምጣ፣ መጽሐፍ ጥቀስ።
Doctrine
Doctrine ኤ ይሄ ነው ብላ የተጠቀሰችበት ሀሳብ ቤተክርስቲያን የራሷን አቋም የገለጸችበት መጽሐፍ ካለ አምጣ፣ ግለጠው።
ማለት ምስጢረ ስላሴ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ ምስጢረ ሥጋዌ እነኚህ ለቤተክርስቲያን አምድ ናቸው።
አንጣው መጽሐፍ እንደዛ አሁን ሚስጥረ ስላሴ፣ ሚስጥረ ሙታን ትንሣኤ እነኝህን ነገሮች ጠቅሳ ቤተክርስቲያን ይሄ ዶግማዬ ነው ያለችበት doctrine ኤ ነው ያለችበት መጽሐፍ ካለ አምጣ።
አሁን ጉባኤ ኒቂያ ላይ
አምጣ ማስረጃ brother፣ የቤተ ክርስቲያንን የጠየቁ።
ጉባኤ ኒቂያ ላይ ሃይማኖት ጸሎት ሃይማኖት
ወዳጅ።
አቤት።
ማስረጃ አምጣ፣ የቤተ ክርስቲያንን ማስረጃ።
ሰጥቻለሁ። ጉባኤ ኒቂያ።
እኮ ቤተ ክርስቲያን ጉባኤ ኒቂያን ጠቅሳ ይህንን እምነቴ ነው ያለችበት ማስረጃ ካለ አምጣ።
የጉባኤ ኒቂያ የማን ነው? የቤተክርስቲያን አይደል?
አንተ የኦርቶዶክስ አይደለም። አንተ ከሆነ አንተ የቤተ ክርስቲያን።
የማን ነው? የማን ነው?
የቤተ ክርስቲያን።
ታዳስ ልክ እኮ ነው። የቤተክርስቲያን የኦርቶዶክስ ነው።
ወዳጅ እኔ የጠየቅኩ ስለ አንተ ቤተ ክርስቲያን ነው።
እኔ የምነግረው ታዲያ የኔ ቤተክርስቲያን አይደለም?
አይደለም። ከሆነ ማስረጃ ስጠኝ ወዳጅ፣ አታድክመኝ። አሁን ደክሞናል እኛ ወዳጅ። አንተ ከእንቅልፍ ሁለተኛ ዙር ተነስተህ ነው፣ እኛ ደክሞናል።
እሺ ጉባኤ ኒቂያ የኦርቶዶክስ አይደለም የሚል ማስረጃ አለ?
ማስረጃ ስጠኝ ወዳጅ። አሁን ለጠየኩ ጥያቄ ማስረጃ ስጠኝ። ቤተክርስቲያን ጠቅሳ ያንን ጉባኤ አሁን የምትለው ነገር ጥምቀት፣ አሁን ያንን ጉባኤ ማስረጃ ካለ እቀበላለሁ። ጥምቀት።
እሺ፣ በደንብ ስማ።
እሺ፣ በደንብ።
የቤተክርስቲያን አይደለም የሚል ማስረጃ አለ አንተ ጋር? እሺ እሱን ካሳይ።
So አንተ የለህም፣ አንተ የለህም።
ማለት ጉባኤ ኒቂያ normal የቤተክርስቲያን ጉባኤ ነው።
አንተ አለ ወይስ የለህም? Brother አለህ ወይስ የለህም? ስጠይቅህ እኔን አትጠይቀኝ።
አለ እኮ ጉባኤ የቤተክርስቲያን ጉባኤ እኮ ነው።
ካለ አምጣ።
ማስረጃ።
ይህንን ጉባኤ ጠቅሳ ቤተክርስቲያን ዶግማዬ በዚህ ጉባኤ ላይ የቆመ ነው ያለችበት ሀሳብ ካለ አምጣ፣ እቀበላለሁ።
ይሰማላ። የመጀመሪያ ሲጀምር የጉባኤው የቤተክርስቲያን ጉባኤ ነው።
አምጣ፣ አሳየኝ እኮ እድል እየሰጠው ነው ወዳጅ። አምጣ። በቃ ፉከራ አታርገው።
ምኑን?
ግለጥ፣ መጽሐፍ ግለጥ።
ምኑን? ይሰማላ። የቤተክርስቲያን ጉባኤ አይደለም እንዴ?
መጽሐፍ ግለጥ በዳ ወዳጄ እኮ መግለጥ እኮ ነው። ምን አቃተ? ከምን ነው ከበደ? ጥቀስ መጽሐፍ፣ የቤተ ክርስቲያንን መጽሐፍ። ቤተ ክርስቲያን አባቶች እንደዚህ እንደዚህ ያሉበትን ሀሳብ አምጣ።
ማምጣት ነው እኮ ወዳጅ፣ አታድክመን። ሐዋርያት ያስተማሩትን ትምህርት አታቆም ጭራሽ ቤተክርስቲያን። ይህንን በድፍረት ነው የማወራው። አታቆም። ሐዋርያት ያስተማሩትን ትምህርት ብታቀማ ኖሮ ኢየሱስን ባከበረችው ነበር፣ ጌታን በሰበከችው ነበር። ሰው ዛሬ ግራ ባልተጋባ ነበር። የት እንደሚሄድ ሳያቅ ይሄ ሁሉ ምስኪን ሕዝብ ሲኦል ይግባ መንግስተ ሰማያት ይግባ ግራ እንደተጋባ አይኖርም ነበር። ስለሱ የሞተለትን ሕይወት የሰጠውን የናዝሬቱ ኢየሱስ ክርስቶስ የሰራውን የመስቀል ስራ deny ባላደረገ ነበር። ይሄ ሁሉ ትውልድ ዛሬ ብዙ ትውልድ የሞተለት ዋጋ የከፈለለትን ኢየሱስ ክርስቶስን አያምነው።
ይሰማል።
አሁን ስታወራ ይሰማል። እስካሁን ግን ስላላወራ አልሰማንህም። ማውራት ጀመርክ?
እሺ። So ኢየሱስን ማመን ማለት ምን ማለት ነው?
ላሳይ ምን ማለት እንደሆነ።
አዎ።
እሺ። መጽሐፉ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው ይላል። አንተ በኢየሱስ ታምናለህ?
አምናለሁ። አዎ።
ዛሬ ብትሞት የዘላለም ሕይወት አለ?
አለው። አዎ።
ቤተ ክርስቲያን ግን እንደሱ ብላ አታምንማ። አሁን አንተ ጥሩ ጴንጤ ነህ።
ያ በደንብ ስማ።
ያ ካልከኝ ጥሩ ነው። አሁን አንተ ጥሩ ጴንጤ ነህ።
እሺ።
ስለዚህ ኦርቶዶክስ ነኝ አትበል። ጥሩ ጴንጤ መሆን ትችላለህ።
ያ በደንብ ስማ። ኢየሱስን ማመን ማለት ወደ አንድ መንጋ አንድ ቤተክርስቲያን መጨመር ማለት ነው። በአንድ በክርስቶስ ትምህርት የራሱ መመሰረት ማለት ነው። እሱን ታምናለህ?
አይደለም። አሳየኝ። ማስረጃ ስጠኝ። አንጣ።
ዮሐንስ ወንጌል ምዕራፍ 10 ቁጥር 16።
ምን አልከኝ?
ዮሐንስ 10:16።
እሺ፣ ዮሐንስ 10:16። እሺ፣ ዮሐንስ ወንጌል 10:16 ምን ይላል?
አንብብ።
ይኸው ከዚህም በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱ ደግሞ ላመጣ ይገባኛል። ድምፄን ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይላል። እሺ።
እሺ።
ምን ያገናኛል?
ማለት ኢየሱስን የሚያምን ስንት መንጋ ይሆናል?
አይ የክርስቶስ ኢየሱስ እረኝነት ያገኘዋል ነው እያለ ያለው።
አዎ።
ታዲያ
እረኛውም አንድ ይሆናል፣ መንጋም ስንት ይሆናል አለ።
ኢየሱስ ክርስቶስ እረኛው ይሆናል እያለ ነው ያለው።
አዎ፣ መንጋው
እኮ ሁሉም መንጋው እረኛቸው ኢየሱስ የሆነላቸው ሰዎች ይሆናሉ ነው እያለ ያለው እዚህ ክፍል ላይ። ታዲያ ከዚህ ጋር ምን ያገናኘዋል? ካወራነው ጋር ምን ያገናኘዋል?
መንጋው አንድ ይሆናል አይልም?
ምን ያገናኘዋል ታዲያ ካወራነው ጋር?
ኢየሱስን ኢየሱስ ማመን ኢየሱስን
Brother፣ ምን ያገናኘዋል?
በደንብ ስማ፣ ይሰማል። አሁን ሰው ኢየሱስን አምናለሁ ካለ ወይ እኔም አንተም ኢየሱስን እናምናለን ካለም ስንት መንጋ መሆን አለበት?
ኢየሱስ እረኛችን ከሆነ እኛ የኢየሱስ ክርስቶስ በጎች እንሆናለን ማለት ነው።
አንድ መንጋ።
ስለዚህ እረኛችን ማን ነው የሚሆነው?
ልክ ታዲያ ስንት መንጋ እንሆናለን?
ኢየሱስ ነው የሚሆነው። አዎ፣ እኔ የጠየቅኩ ምንድን ነው brother?
ያ ስንት መንጋ እንሆናለን?
እየጠየቅኩ ምንድን ነው ላስታውስህ።
ስንት መንጋ እንሆናለን ነው?
እረኛችን አንድ ይሆናል፣ ኢየሱስ ይሆናል።
አዎ፣ ታዲያ እና ስንት መንጋ እንሆናለን? እረኛችን አንድ ከሆነ።
እረኛችን አንድ ሆኗል፣ አንድ መንጋ ሆነን ማለት ነው። ታዲያ ምን ያገናኘዋል ከጠቀስኩት?
ታዲያ እሺ አሁን ኦርቶዶክስ፣ እሺ ኦርቶዶክስ ይቅርና በጴንጤዎች ስንት መንጋ አለ?
ወዳጄ፣ ኦርቶዶክስ ራሱ አሁን መንጋ አይደለም እያልኩ እኮ ነው ያለሁት። ኢየሱስ
እሱን መልስ።
ብሮ ምትለኝ በክርስቶስ ኢየሱስ የሚያምን ሁሉ የክርስቶስ ኢየሱስ መንጋ ነው። አንተ ግን ጥሩ ጴንጤ ነህ እያልኩ ነው ያለው።
መንጋ አይደለችም። ጴንጤዎቹ ስንት መንጋ አለ?
ጥሩ።
እሱን መልስ፣ ሌላ ቦታ አትሂድ።
አንድ።
እሺ።
መለስኩልህ።
እሺ፣ ጴንጤዎች ስንት መንጋ አለ ነው?
አንድ።
አንድ መንጋ አለ።
አ።
ታዲያ ለምንድን ነው አንተ አሁን መካነ ኢየሱስ ጥምቀት ያድናል ይላል፣ ቃለ ሕይወት ደግሞ ጥምቀት አያድንም ይላል። እንደዛም ሌላም ደግሞ አሁን ጴንጤ ውስጥ ሆኖ ደግሞ ሌላ ሌላ doctrine ኦች የማይቀበሉ አሉ። አሁን አንድ መንጋ ይሆናል።
አንድ መንጋ። አዎ።
እንዴት?
አንድ መንጋ።
እንዴት አንድ መንጋ ይሆናሉ?
በክርስቶስ ኢየሱስ አዳኝነት አምነው የዳኑ ስለሆነ።
አዎ፣ አንዱ ጥምቀት አያድንም ይላል፣ አንዱ ጥምቀት ያድናል ይላል። አሁን ይሄ በክርስቶስ አዳኝነት ያምናል ብለህ ታስባለህ? አንድ መንጋ ይሆናሉ ብለህ
በክርስቶስ ኢየሱስ አዳኝነት ላይ የትኛውም ቤተ እምነት ጥያቄ የለበትም። አሁን በደንብ ስማ፣ እንዲጠቅም ማለት ነው። ለአንተም ግራ ላጋቧችሁም ጭምር መልስ እንዲሆን ማለት ነው። አንዴ በደንብ ስማ። አሁን ከዛ በደንብ ትስቃለህ። መጨረሻ ላይ ነው በደንብ መሳቅ ያለብህ፣ አሁን አይደለም። አሁን ከሰማ በኋላ የትኛውም የወንጌል አማኝ በአምስቱ ሶላዎች ላይ ይስማማል። እምነት ብቻ፣ ጸጋ ብቻ፣ ኢየሱስ ክርስቶስ ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ። መለያችን ይሄ ነው።
እሺ።
መዳን ቆይ አንድ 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 መዳን የሰው ስራ ነው ብሎ አያምንም። መካነ ኢየሱስንም ጥራው፣ ቃለ ሕይወትንም ጥራው፣ መዳን የእግዚአብሔር ስራ እንደሆነ ነው የሚያምነው። ሰው ስራ ሰርቶ ይድናል የሚል የወንጌል አማኝ የለም። መዳን ነፃ የጸጋ ስጦታ እንደሆነ ሁሉም ሰው ያምናል። ምንም ጥረው፣ ጥምቀትንም በለው ሌላውንም ነገር በለው የሰው ስራ ነው ብለው አይደለም የሚያምኑት። አንተ አድርገው ፈጽመህ ትድናለህ ብለው አይደለም እንደዛ የሚያምኑት። የሚያምኑት በዛ ውስጥ እግዚአብሔር ስራውን ይሰራል ብለው ነው የሚያምኑት። ከአንተ ጋር በጣም ብዙ ልዩነት አላቸው። ከአንተ ይልቅ ለእኔ
አሁን የኔ ልዩነት ሳይሆን
ቆይ ቆይ ቆይ፣ ኧረ እንደዚህ መቼ እንቀጥላለን? ከአንተ ይልቅ ለእኔ ቅርቤ ናቸው። እኔም በመካነ ኢየሱስ church ነው ያደግኩት። Brother ቆይ አንዴ አንዴ brother፣ አሁን መረጋጋት ነው ያለብህ፣ መረጋጋት ነው ያለብህ። ስለዚህ አንተ መዳን በክርስቶስ ኢየሱስ ብቻ ብለህ ነው የምታምነው? Brother አይደለም። እናንተ ቤት ውስጥ አዳኞች ብዙ ናቸው። ኢየሱስ ክርስቶስ ብቻ አይደለም የሚያድነው፣ አዳኙ ብዙ ነው። በእምነት ብቻ ብለህ ነው የምታምነው? አይደለም። አረ brother፣ እምነት ሲደመር ስራ ብለህ የምታምን ሰው ነህ። You should know, brother። በእምነት ብቻ የዳንክ ሰው አይደለም። እምነት ሲደመር ስራ ብላችሁ የምታምኑ ሰዎች ናቸው። By the way ለመዳን የትኛውም የወንጌል አማኝ እምነት ሲደመር ስራ ብሎ አያምንም። እምነት ብቻ ብሎ የሚያምን አማኝ ነው። አለቀ። ክብር ለጌታ ለእግዚአብሔር ብቻ ነው የምትሰጡት? በጭራሽ። ከ1 እስከ 30 ተሰልፈው የአንተን ክብር ለመቀበል የሚዘጋጁ ብዙ ጣዖታቶች አሉ።
ተው ተው፣ እኔን ቁጭ አድርገህ የሆነ ነገር ማታውራ ማስረጃ ሌሎ ነገር እስቲ ጎበዝ ኮንክ አሁን 400
እሺ ጥሩ ማስረጃ ስጠኛ። እንግዲያውስ ይኸው ማስረጃ ስጠኝ። እሱን አለ የምፈልገው።
እኔ ምንድን ነው የጠየኩት አንተን?
አዎ ይኸው ማስረጃ ስጠኝ ወዳጄ፣ ማስረጃ ስጠኝ።
ያ ምንድን ነው የጠየኩት? ያ እኔ ይሄን ያመጣው ጥቅስ እኔ አይደለሁም።
አንተን አስቀምጬ እንዳላወራ ማስረጃ ስጠኝ። መዳን በክርስቶስ ኢየሱስ ብቻ ካልሆነ በሌሎችም ይዳናል የሚል ማስረጃ ስጠኝ በቤተ ክርስቲያን መጽሐፍ ውስጥ።
እሺ፣ አሁን ጥቅሱን ያመጣሁት እኔ ነኝ። ምን ጠይቄያለሁ?
ማስረጃ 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 አይ brother ማስረጃ።
እኔ አሁን ጥያቄው የምኑ
አሁን game ወደ አንተ ነው። በቃ ማስረጃ ማስረጃ።
አሁን እሺ ተናግሬያለሽ፣ ለእኔ ጊዜ ስጥና
ማስረጃ brother፣ ያለ እኔን ቁጭ አድርገህ ያለ ማስረጃ አወራህ ይኸው
አሁን ተናግሬያለሁ። የምኑ ለምን ማስረጃ ላምጣ ነው?
እድል ሰጠው። ማስረጃ በል ቀጥል፣ ጥቀሰው። እግዚአብሔር
ለምኑ?
ሰዎች ከክርስቶስ ኢየሱስ ውጪ በሌላም ነገር እንደሚድኑ ማስረጃ ስጠኝ። አንጣ በል።
ጥቅሱን እሺ፣ አሁን አወራ ጊዜውን ስጥና ጥቅሱን ያመጣሁት እኔ ነኝ።
አንጣ አንጣ በል ማስረጃ ስጠኝ።
መንጋው
ማስረጃ ስጠኝ። አይሰማም እንዴ ወዳጄ?
እሺ።
ማስረጃ አንጣ።
ሰው ሁሉ ማለት ሰው ሁሉ ይሰማል።
ያው ሰው ስሙ ይፈርዳል ብዬ አስባለሁ። አሁን ጥቅሱን ያመጣሁት እኔ ነኝ፣ ግን
ኧረ እባክህን ማስረጃ አንጣ ወዳጄ፣ brother ማስረጃ አንጣ።
እሺ አሁን ይሄ ጴንጤ denomination ወይ ፕሮቴስታንት
እየጠበቅኩ ነው ያለሁት ወንድም አለም። ማስረጃ ማስረጃ ጥቅስ ጥቀስ።
እስቲ ቆይ እኔ ያወራው እኮ ነው። እስቲ ስማ።
ማስረጃ አንጣ brother፣ እንድሰማ ማስረጃ አንጣ። ተረት ሰለቸን። ይሄ ሁሉ ትውልድ የምታየው ተረት ሰልችቶት የወጣ ነው ከዛ ቤት። ማስረጃ ስጠን።
Yeah እሺ አሁን እምነት ብቻ የሚል መጽሐፍ ቅዱሳዊ ጥቅስ አለ እንደ ብቻ ብቻ ያልክ ነበር።
ማስረጃ ስጠን። ለጠየቅኩ ጥያቄ እየጠበቅኩ ነው ያለሁት። ማስረጃ ስጠን።
እስቲ አንተ ስቲ ብቻ የሚለውን የምኑን እኔ አሁን normal አስተምሮ still አስተምሮ ነው እሱን።
የለኝም በለኛ። ቤት ከክርስቶስ ኢየሱስ ውጪ በሌላም ይዳናል፣ መዳን በሌላም አለ ብለህ ታምናለህ? ለዚህ ማስረጃ ስጠኝ። ወዳጅ አይዞ።
ይሰማላ።
ሳታወራ እንዴት እሰማሃለሁ? ወዳጅ ሰው እኮ ሲያወራ ነው የሚሰማው።
ዮሐንስ ወንጌል ምዕራፍ 10 ነው ያመጣሁት እኔ ነኝ። ከዛ ምን ብለህ ነው የመለስከው መልሱን?
ወንድም አለም ማስረጃ አለ?
የጠየኩት እኔ ነኝ፣ አልመለስክም።
አዎ እኔን ቁጭ አድርገህ ያለ ማስረጃ አታወራ አልከኝ። ይኸው እድል ሰጠው። ማስረጃ አለ ወይ? የመጨረሻ እድል።
የጠየኩት እኔ አይደለሁም?
በቃ አይዞ brother፣ አሁን ከእንቅልፍ ንቃ።
መለስክ።
በቃ አንተ አሁን ከእንቅልፍ መንቃት ነው ያለብህ። ከእንቅልፍ ንቃ እስቲ፣ ከእንቅልፍ ንቃ brother።